ለክሙ ስሉስ ቅዱስ ጠበብተ ሰባቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ የተከበራችሁ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ በዓለም ዙሪያ ያላችሁ ውድ ኦርቶዶክሳውያን በሙሉ በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ምሕረትና ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን በረከትና ረድኤት ከሁላችን ጋር ይሁን። አምላካችን እግዚአብሔር በመካከላችን ሆኖ የሕይወት የሆነውን ቃሉን ይመግበናል፣ ያስተምህረናል። ጌታ ሆይ የማታልፍ ሕይወትን እወርስ ዘንድ ምን ላድርግ? በዚህ ርዕስ እግዚአብሔር መንፈስ ቅዱስ ሁላችንንም ይመክረናል። ጌታ ሆይ የማታልፈውን ሕይወት እወርስ ዘንድ ምን ላድርግ? በዚህ ኃይለ ቃል ስንማማር ይህንን ኃይለ ቃል የተነገረው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲሆን ቃልን ደግሞ የተናገረው በዘመኑ ባለጸጋ የሆነ አለቃ የሆነ ገንዘብ ያለው አንድ ጎልማሳ ነበረ። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ባጠገቡ ባገኘው ጊዜ ጌታ ሆይ የማታልፍ ሕይወትን እወርስ ዘንድ ምን ላድርግ አለው። ይህንን ቃል ሲናገር የማታልፍ ሕይወትን ለመውረስ የማታልፍ ሕይወት የሚያወርሰውን ጌታ ሲጠይቅ ቸር መምህር ሆይ የማታልፍ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ሲጠይቀው በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 ላይ፣ በማርቆስ ወንጌል ምዕራፍ 10 ከቁጥር 17 ላይ፣ ሉቃስ በጻፈው በወንጌላዊው ሉቃስ በሉቃስ ወንጌል ምዕራፍ 18 ከቁጥር 18 ላይ እንዲሁም በኦሪቱ ዘመን ሙሴ ይጠቀምበት በነበረው ሕግ በኦሪት ዘጸአት ምዕራፍ 20 ቁጥር 12 ላይ፣ በኦሪት ዘዳግም ምዕራፍ 15 ከቁጥር 16 ላይ ስንመለከት ያለውን አረፍተ ነገር ስንመለከት ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ የማታልፍ ሕይወትን እወርስ ዘንድ ምን ላድርግ ብሎ ሲጠይቀው ሙሴ የተጠቀመበትን እግዚአብሔር ያዘዘውን ይህንን ኃይለ ቃል በድጋሜ ለዚህ ጎለምሳ እግዚአብሔር ያዘዘውን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ አዘዘው። የማታልፍ ሕይወትን ለመውረስ እነሆ ነፍስ አትግደል፣ አታመንዝር፣ አትስረቅ፣ አታታል፣ በሐሰት አትመስክር፣ እናት አባትህን አክብር፣ እናት አባትህን እርዳ በማለት ይህንን ኃይለ ቃል ተናገረው። ወገኖቼ እያንዳንዳችን ምንድን ነው የምንናገረው? ምንድን ነው የምንጠይቀው? የዘላለም ሕይወትን ለመውረስ መጠየቅ ያለብን ጥያቄ ምንድን ነው? የዘላለም ሕይወትን ልንወርስ እንፈልጋለን? የዘላለም ሕይወትን ለመውረስ የምንፈልግ ሁሉ ከእነዚህ ሕጎች ልንጠበቅ ያስፈልጋል። የዘላለም ሕይወት የማታልፍን ሕይወት የእግዚአብሔርን ርስት፣ የእግዚአብሔርን ቤት መንግሥተ ሰማያትን ለመውረስ፣ ከዘላለም ሞት ከዘላለም ፍዳ ለመዳን፣ የእግዚአብሔርን መንግሥት ለመውረስ ምን ልስራ? ምን ላድርግ? ምን ቀረኝ? ምን ጎደለኝ? የሠራሁት ጥፋት የበደልኩት በደል ምንድን ነው ብለን ልንጠይቀው ያስፈልጋል። ይቅርታ መጠየቅ ያስፈልጋል። የጎደለንን ነገር ለማወቅ ለመረዳት እግዚአብሔርን መጠየቅ ያስፈልጋል። እግዚአብሔርን በጸሎት፣ እግዚአብሔርን በጾም፣ እግዚአብሔርን በስግደት፣ እግዚአብሔርን በምጽዋት ልንጠይቅ ያስፈልገናል። በትሕትና ሆነን። ይህ ጎረምሳ በዘመኑ ባለሀብት የነበረ፣ አለቃ የነበረ፣ ቸር መምህር ሆይ የዘላለም ሕይወትን ወርስ ዘንድ፣ የማታልፈውን ርስት ወርስ ዘንድ፣ መንግሥተ ሰማያት እገባ ዘንድ ምን ላድርግ ብሎ በጠየቀበት ጥያቄ ላይ አንድ የምናስታውለው ኃይለ ቃል አለ። ቸር መምህር ሆይ የሚል ኃይለ ቃል ተናግሯል። ይህን ቃልም ሲናገር ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ የሚል ቃል መልሶለታል። ከአንድ ከእግዚአብሔር በቀር ቸር የለም። ሳታምን ቸር ብለህ ጠራህ። እነሆ ይህ ጎረምሳ ባለሀብት ስለነበረ አለቃም ስለነበረ ቸር ብለው ቸር ይለኛል በማለት በተአብዮ ባለሀብትነቱን ትልቅ አድርጎ አለቃነቱን ትልቅ አድርጎ በተአብዮ ይህን ቃል ተናገረ። ከአንድ ከእግዚአብሔር በቀር ቸር የለም አለው። ሁለተኛም ምን ላድርግ ብሎ ስለጠየቀው፣ ምን ይጎለኛል ብሎ ስለጠየቀው፣ የእግዚአብሔርን የማታልፈውን መንግሥት ለመውረስ ማድረግ ያለብኝ ነገር ምንድን ነው ብሎ ስለጠየቀው፣ ሙሴ ይተዳደርበት የነበረውን እግዚአብሔርን ያስከብርበት የነበረውን የእግዚአብሔርን ሕግ እነዚህን ትእዛዛት ጠየቀው። አትስረቅ አለው፣ አትግደል አለው፣ አትሴስን፣ አታመንዝር አለው፣ ኢትቅትል ነፍሰ፣ ነፍሰ ገዳይ አትሁን አለው። ወገኖቼ የእግዚአብሔርን መንግሥት ለመውረስ መስረቅ የእግዚአብሔርን መንግሥት አይወርስም። ሌባ የእግዚአብሔርን መንግሥት አይወርስም። ነፍሰ ገዳይ የእግዚአብሔርን መንግሥት አይወርስም። አመንዛሪ የእግዚአብሔርን መንግሥት አይወርስም። ትሕትና የሌለው፣ እናት አባቱን የማያከብር፣ እህት ወንድሙን የማያከብር ነፍሰ ገዳይ፣ ትዕዝርተኛ፣ ትዕቢተኛ የእግዚአብሔርን መንግሥት አይወርስም። ሰዎችን ከሰዎች ጋር የሚያጋጭ የሚያጣላ ነፍሰ ገዳይ የሆነ የእግዚአብሔርን መንግሥት አይወርስም። ገዳዮች የእግዚአብሔርን መንግሥት አትወርሱም። ወንበዴዎች፣ ቀጣፊዎች የእግዚአብሔርን መንግሥት አትወርሱም። በስልጣናችሁ የምትመኩ፣ ሰዎችን የምታሳዝኑ፣ ነፍስ የምትገሉ፣ ሰዎችን ያለ በደላቸው በመከራ በስቃይ ውስጥ የምታሳልፉ የእግዚአብሔርን መንግሥት አትወርሱም። እነሆ በስልጣናችሁ፣ በሀብታችሁ፣ በጉልበታችሁ የተመካችሁ ሁሉ አረፍተ ዘመናችሁ ይገታል። የዘላለም ፍዳ የዘላለም ደይን እናንተም ትጎናጸፋላችሁ። ረፍት የሌለው ሲኦልና ጨለማ በእናንተ ላይ ይታወጃል። ሰዎችን ያለ ስራቸው በደልን የምታጎናጽፉ፣ በበደል ላይ በደል የምትጨምሩ፣ ሰዎችን የምታሳዝኑ ነፍሰ ገዳዮች ራሳችሁን ወደ እግዚአብሔር መልሱ። እግዚአብሔርን ፈልጉ። የማታልፈውን ርስት ለመውረስ ምን ሰራሁ ልንል ያስፈልጋል። ንስሐ ልንገባ ልንጸጸት ያስፈልገናል። ይህ ጎረምሳ የተናገረው ይህንን ነው። ምን ላድርግ? የማታልፈውን ሕይወት፣ የማታልፈውን መንግሥተ ሰማያት፣ ርስት የሆነችውን የእግዚአብሔርን መኖሪያ፣ የእግዚአብሔር ልጆች የሚገቡባትን፣ ዓለም ከተፈጠረ ጀምሮ ለሰው ልጅ የተዘጋጀችውን፣ ስቃይና መከራ የሌለባትን፣ ደስታና ሰላም የሚገኙባትን የእግዚአብሔርን መንግሥት ለመውረስ ምን ላድርግ አለ። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ትእዛዛት አትስረቅ፣ አትግደል፣ አታመንዝር፣ እናትና አባትህን አክብር ሲለው የለም አለ። እኒህን ከልጅነቴ ጀምሮ ሰርቻቸዋለሁ፣ ጠብቂያቸዋለሁ፣ አድርጊያቸዋለሁ። ከዚህ የቀረ ሌላ ካለ የማደርገው የማስተካክለው ንገረኝ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስም ፍጹም ልትሆን ብትወድ፣ ፍጹም ልትሆን ብትሻስ፣ እነሆ ያለህን ሁሉ ሽጠህ ለውጠህ ለድሃዎች፣ ለጦም አዳሪዎች፣ ለተቸገሩት ስጥና ተከተለኝ፣ መዝገብህን በሰማያት ታገኛለህ፣ ተከተለኝ አለው። ወገኖቼ ለጊዜው በእግሩ እንዲከተለው፣ ኋላ ግን በመንግሥተ ሰማያት ከእርሱ ጋር እንዲኖር የእርሱን ሕይወት ሕይወት አድርጎ የእርሱን አርአያ አርአያ አድርጎ የእግዚአብሔርን ቃል ሰባኪ እንዲሆን አጭቶት ነበረ። ተከተለኝ አለው። ወገኖቼ ጥፋታችንን በደላችንን ለእግዚአብሔር ተናዘን፣ ኃጢአታችንን በደላችንን ለክርስቶስ ነግረን፣ ከኃጢአታችን ከበደላችን ነፃ ሆነን የእግዚአብሔርን መንግሥት የማታልፈውን ርስቱን እንድንወርስ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። በዚህ ጊዜ ይህ ጎረምሳ ይህን ቃል በመስማቱ ተጸጸተ፣ ከፋው። የእኛ አምላክ የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ግን እንዲህ ነበር ያለው፣ የሰማይ አባታችሁ ፍጹም እንደሆነ እንዲሁ እናንተም ፍጹማን ሁኑ። የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ። የሰማይ አባታችሁ ንጹሕ እንደሆነ እናንተም ንጹሐን ሁኑ በማለት በባሕሪው ቅዱስ የሆነ፣ በባሕሪው ንጹሕ የሆነ፣ በባሕሪው ፍጹም የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ የልጅነት ቅድስና፣ የልጅነት ንጽሕና፣ የልጅነት ፍጽምናን ሊሰጠን ልጆቼ እያለ ዛሬም ይጣራል። በማቴዎስ ወንጌል ምዕራፍ 5 ከቁጥር 48 ላይ ስንመለከት እንደተጻፈልን። ነገር ግን ይህ ጎረምሳ፣ ይህ ጎበዝ ይህንን ቃል በሰማ ጊዜ ብዙ ንብረት ነበረውና ንብረቱን ሽጦ ለውጦ ለድሃ መስጠቱ ለእርሱ ሸክም ሆነበት፣ ከበደው። ቀድሞ የሚመካበት የነበረው ንብረቱ ነውና ተጨነቀ፣ አዘነ፣ ከፋው፣ አንገቱን አቀረቀረ። ይህንን የተመለከተው የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ እንዲህ አለ፣ እውነት እውነት እላችኋለሁ ለባለጸጋ ወደ እግዚአብሔር መንግሥት፣ ወደ እግዚአብሔር መንግሥት፣ ወደ መንግሥተ ሰማያት መግባት ጭንቅ ነው አላቸው። ወገኖቼ ወደ እግዚአብሔር መንግሥት መግባት ጭንቅ ነው። ጭንቅ የሚሆንብን፣ ጣዖት የሆነብን፣ የምንታመንበት፣ የምንኩራራበት፣ የምንመካበት ገንዘባችን፣ ስልጣናችን ከንቱ መሆኑን ማወቅ ያስፈልገናል። ባለጸግነት እግዚአብሔር ያለበት ሕይወት ነው። ባለስልጣን መሆን እግዚአብሔር የከበረበት ወንበርና ስልጣን ነው። እግዚአብሔርን ስናስቀድም ሁሉ ያንተ ነው በአንተ ተሰጠኝ ስንል እንደነ ሰሎሞን ዙፋናችን ለእግዚአብሔር ሲሆን፣ ስልጣናችን ለእግዚአብሔር ሲሆን፣ እውነታን ስንፈርድ እውነትን እንድንፈርድ ቅን እንድንሆን አምላካችን እግዚአብሔር ይረዳናል። እንደ ጣዖት የምናመልከው የምንታመንበት ስልጣንና ንብረት ሁሉ ይረግፋል፣ ይወድማል። የቀደሙ ነገስታትን፣ ባለስልጣናትን፣ ባለሀብቶችን ተመልከቱ። በዚህ ዓለም ሰዎች ይህንን ዓለም ቢነዱ ቢገዙ የሚረባቸው የሚጠቅማቸው የለም። ሁሉ ቀሪ ነው፣ ሁሉ ከንቱ ነው፣ ሁሉ ረጋፊ ነው። የእግዚአብሔር ልጆች እኛ ሀገራችን በሰማይ ነው። የእግዚአብሔርን መንግሥት ለመውረስ የማታልፈውን ርስት ለመውረስ ከእግዚአብሔር ጋር መኖር ያስፈልገናል።
እነሆ ዳግመኛ እላችኋለሁ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ገመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። የመርፌ ቀዳዳ ማነስና የገመልን ግዝፈት በራሳቸው የሚመኩ፣ በንብረታቸው፣ በስልጣናቸው፣ በውበታቸው የሚመኩትን የግመል ያህል የገዘፈ ኃጢአት በደል መሆኑን ሲገልጽላቸው፣ በዚህ የተሰማሩ በዚህ ሕይወት የገቡ ሰዎች ደግሞ ወደ እግዚአብሔር መንግሥት ለመግባት እንደ መርፌ ቀዳዳ ምን ያህል የጠበበ ዕድል እንዳላቸው አስቀድመን በስልጣናችን፣ አስቀድመን በንብረታችን፣ አስቀድመን በጉልበታችን፣ አስቀድመን በውበታችን እንዳንመካ እንዳንታበይ ይህንን ምስጢር ነገረን፣ አስተማረን። ወገኖቼ ይህ ባለጸጋ፣ ይህ አለቃ፣ ይህ ባለሀብት፣ ይህ ጎለምሳ ወጣት የእግዚአብሔርን መንግሥት ለመውረስ የጠየቀው ጥያቄ በገንዛ ሀብቱ በገንዛ ንብረቱ ባለው ንብረት ታብዮ አንገቱን ደፍቶ ሽጦ ለውጦ ለድሃ መጽውቶ እግዚአብሔርን መከተል አሳዘነው፣ ከፋው። ዛሬም በስልጣናችን ታብየን ሰዎችን የምናሳዝን፣ እግዚአብሔርን የረሳን፣ እግዚአብሔር ገዢ መሆኑን፣ እግዚአብሔር ፈጣሪ መሆኑን፣ እግዚአብሔር የሚፈርድ መሆኑን የረሳን ሰዎች እግዚአብሔር እንደሚፈርድ፣ እግዚአብሔር እንደሚቀጣ፣ እግዚአብሔር ለተበደሉት የሚበቀልላቸው መሆኑን የምንዘነጋ ብዙዎች አለን። ልናስታውል ያስፈልጋል ወገኖቼ። የእግዚአብሔርን መንግሥት ለመውረስ ምን ልስራ? ምን ላድርግ? የበደልኩትን በደል ይቅር በለኝ፣ ያጠፋሁትን ጥፋት በምሕረትህ በቸርነትህ አስወግድልኝ ብለን እግዚአብሔርን ምሕረቱን ልንጠይቅ ያስፈልገናል። ይህንን ሲነግራቸው ገመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ሲነግራቸው ደቀ መዛሙርቱ ተጨነቁ። ይህን ቃል ሲሰሙ እንዴት ባለሀብት ባለጸጋ ወደ እግዚአብሔር ቤት ገንዘቡን ሁሉ ሽጦ ለውጦ ለድሃ ሰጥቶ ወደ እግዚአብሔር ቤት ለመግባት ወደማታልፈው ርስት ወደ መንግሥተ ሰማያት ለመግባት እንዲህ ጭንቅ ከሆነ ማን ይገባል በማለት ግራ ተጋቡ፣ ተጨነቁ፣ አሰቡ። ይህንን የተመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ አላቸው፣ ወንድሞቼ ይህ በእግዚአብሔር ይቻላል፣ በሰዎች ዘንድ ግን አይቻልም አላቸው። ሁሉን ማድረግ በእግዚአብሔር ይቻላል። ሁሉን መስራት በእግዚአብሔር ዘንድ ይቻላል። ኃጥኡን ጻድቅ ማድረግ ይችላል። አመፀኛውን ጉልበተኛውን ማሽመድመድ መቅጣት ይችላል። ለእግዚአብሔር የሚሳነው ነገር የለም። ይህን ዓለም የፈጠረ እግዚአብሔር ለእግዚአብሔር የሚሳነው ነገር የለም። ጥፋተኛውን በደለኛውን የሚቀጣበት መንሹ በእጁ ነው። ኃጢአተኛውን ኃጢአቱ ታሳድደዋለች፣ በዕለተ ምጽአትም ትፈርድበታለች። በእግዚአብሔር ይቻላል፣ በሰዎች ዘንድ ግን አይቻልም አላቸው። ወገኖቼ በእግዚአብሔር የሚቻል በእኛ የማይቻል እግዚአብሔር የሰጠን ልዩ ስጦታ የእግዚአብሔር ልጅነት አለ። ከእግዚአብሔር ጋር ስንሆን ሁሉ ይሰጠናል፣ ሁሉ ይሰጠናል፣ ሁሉን ይቸረናል። እግዚአብሔር ለልጆቹ የማይሰጠው ነገር የለም። ኃጥኡን ጻድቅ ያደርጋል፣ ዘማውን ድንግል ያደርጋል። ንስሐን ሰጥቷል። በንስሐ ውሃ አጥቦ ልጆቹ ያደርገናል። ከጥፋታችን እንመለስ። ምን ልስራ? የእግዚአብሔርን መንግሥት ለመውረስ፣ መንግሥትህን ለመውረስ፣ ጽድቅህን ለመውረስ፣ ያንተ ለመሆን፣ የአንተ አገልጋይ ለመሆን፣ ከአንተ ጋር ለመኖር፣ ከአንተ ጋር ከብሮ ለመኖር ምን ላድርግ ብለን እግዚአብሔርን ልንጠይቀው ያስፈልገናል። በዚህ ዘመን በተለይ የሚያስፈልገን ይህ ነው ወገኖቼ። እግዚአብሔር ሆይ ምን ላድርግ? ከስህተቴ ከመንገዴ ትክክል ካልሆነው መንገድ መልሰኝ፣ ለሕይወቴ ፋና ለሕይወቴ ብርሃን ሆናት፣ ወደማታልፈው ርስትህ ገባ ዘንድ ብለን እርሱን ልንጠይቀው ያስፈልገናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ጎረምሳ የነገረው የዘላለም ሕይወትን ትወርስ ዘንድ አንዲት ነገር ቀርታሃለች፣ እርሷም ያለህን ንብረትህን ሽጠህ ለውጠህ ለድሃዎች ሰጥተህ ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር እንደሌለ ለደቀ መዛሙርቱ በእግዚአብሔር ዘንድ ሁሉ ይቻላል፣ በሰው ዘንድ ግን አይቻልም ሲላቸው፣ እነሆ እግዚአብሔር ተስፋ በቆረጠችው በሳራ ማጀት ተገኝቶ በአብርሃም ቤት ተገኝቶ እንደሚቻል የተናገረበትንና የሰራበትን ገቢረ ተአምር እንመለከታለን። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 14 ላይ ስንመለከት በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች ትወልዳለች በማለት እግዚአብሔር አብርሃምን ተናግሮታል። ተስፋ የቆረጡትን አለቀልን፣ አከተመልን፣ ጨለመብን፣ ቀኑ መሸብን ብለን ተስፋ ስንቆርጥ ተስፋችን የሚያለመልም እግዚአብሔር ነው። ከጥፋታችን ስንመለስ ይቅርታ ስንጠይቀው ይቅርታ የሚያደርግልን፣ በምህረቱ እኛ ልጆቹን የሚጎበኝ፣ ያጣነውን የጎደለንን የሚሞላ እግዚአብሔር ከኛ ጋራ ነው። አብርሃምን ከብዙ ዓመት በኋላ የጎበኘ፣ ሳራን ነቀፌታዋን ከብዙ ዓመት በኋላ ያስወገደ፣ መልካም የሆነ ለመስዋዕት የደረሰ የተሰዋ ይስሐቅን እስክታገኝ ድረስ የባረከ እግዚአብሔር ዛሬም ለጎደለን ነገር በሙሉ ይባርከናል፣ ይቀድሰናል። የጨነቃችሁ፣ በመከራ ውስጥ ያላችሁ፣ ሞት የታወጀባችሁ፣ በሞት ጥላ ውስጥ ያላችሁ እግዚአብሔርን ለምኑት፣ እግዚአብሔር ይደርስላችኋል። ከሞት እንኳን ባያድነን የዘላለም ሕይወትን እንወርሳለን። አናንያና አዛርያን ተመልከቱ። ሞት ሲታወጅባቸው፣ ጥፋት ሲታወጅባቸው፣ እኛ ከእሳቱ ባንድን እንኳ የዘላለም ሕይወትን የምንወርስ የእግዚአብሔር ልጆች ነን። ይህች ምድር የእኛ አይደለችም። የእኛ ሀገራችን በሰማይ ነው። ይህች ምድር ይህች ዓለም የእኛ ሀገር አይደለችም ነው ያሉት። ዛሬም ሀገራችሁ አይደለም፣ እናንተ ሞት ይገባችኋል ተብሎ ሞት የታወጀባችሁ፣ ሞት የተፈረደባችሁ፣ በግፍ የተገደላችሁ ግፉዓን ወደ እግዚአብሔር እንባችሁን እርጩ። እግዚአብሔር እንባችሁን ያብሳል። በሰማይ ሀገራችሁን ያዘጋጃል። በሰማይ ለዘላለም የምትኖሩበትን ሀገር እግዚአብሔር ያወርሳችኋል። ተስፋ ባለመቁረጥ ተስፋ የሆነው እግዚአብሔርን እንጠይቀው በጸሎት፣ እርሱ ይረዳናል። ወገኖቼ ተስፋ ላጡት ተስፋ፣ ሕይወት ለሌላቸው ሕይወትን፣ በጨለማ ውስጥ ለነበሩት ብርሃንን፣ በሞት ውስጥ ለነበሩ ሕይወትን ሊያድል ነው የመጣ። አምላካችን መድኃኒታችን ኢየሱስ ክርስቶስን የዘላለም ሕይወት የማታልፍ ሕይወት እወርስ ዘንድ ምን ላድርግ በማለት ዘወትር በቤተ መቅደሱ በመገኘት በጾም በጸሎት በመወሰን በአምልኮተ እግዚአብሔር በመጽናት እግዚአብሔርን ዘወትር ሳናሳዝን በንጽህናና በቅድስና እንድንኖር አምላካችን እግዚአብሔር ይርዳን። ሁሉን ታደርግ ዘንድ ቻይ እንደሆንህ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ በማለት ለኢዮብ የተነገረውን ተስፋ የተናገረውን ቃል እንሰማለን። የእግዚአብሔርን ሐሳብ የሚከለክለው ነገር የለም። የእኛ ፈቃድ ወደ እግዚአብሔር ሲሆን የእግዚአብሔር ፈቃድ ደግሞ ወደ እኛ ይሆናል። ምሕረቱን ስንጠይቅ የእግዚአብሔር ምሕረት ወደ እኛ ይመጣል። ወገኖች ሁላችንም ከሞት ይታደግናል። ከመከራ ሥጋ ከመከራ ነፍስ ይሰውረናል። ሁላችንም እግዚአብሔርን ልንጠይቀው ያስፈልጋል። አቤቱ ጌታ እግዚአብሔር ሆይ፣ እነሆ አንተ ሰማይና ምድርን በታላቅ ኃይልና በተዘረጋች ክንድህ ፈጥረሃል፣ ከአንተም የሚያቅት ነገር የሚሰወርም ነገር የለም በማለት ነቢየ እግዚአብሔር ኤርምያስ በትንቢተ ኤርምያስ ምዕራፍ 32 ቁጥር 17 ላይ የተናገረው እንመለከታለን። ከእግዚአብሔር የሚሰወር ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉን ማድረግ ይችላል። የእኛን ፈቃድ ግን እርሱ ይሻል። የእኛን መገዛት፣ የእኛን ወደ እግዚአብሔር መመለስ፣ የእኛን ልብ ይፈልጋል። ልባችን በእግዚአብሔር የተገዛ ሊሆን ያስፈልጋል ወገኖች፣ ልባችን ለእግዚአብሔር የተማረከ ሊሆን ያስፈልጋል። ያን ጊዜ እግዚአብሔር እኛን ማርኮ በሕይወት ያኖረናል። እንግዲህ ለእግዚአብሔር የሚሳነው ነገር እንደሌለ ወንጌላዊው ቅዱስ ሉቃስ በሉቃስ 1:37 ላይ ሲጽፍ መልአኩ ቅዱስ ገብርኤል ለድንግል ማርያም የነገረውንም እንመለከታለን። በውኑ ለእግዚአብሔር የሚሳነው ነገር አለን ወገኖች? የሚሳነው ነገር የለም። ከመከራ የሚጠብቀን እርሱ ነው። ወደማታልፈውም ዓለም የሚወስደን እርሱ ነው። በዚህ ምድር መከራው ቢጸና መከራ የሌለባት፣ ውጣ ወረድ የሌለባት፣ ጭንቀት የሌለባት፣ መራብ መጠማት የሌለባትን ሕይወት ሊያወርሰን ፈቃዱ ነው። ስለኛ ሲል የተገረፈ፣ ስለኛ ሲል መከራን የተቀበለ አምላክ ዛሬም ከኛ ጋራ ነው ወገኖች። አምላካችን እግዚአብሔር ከመከራ ሥጋ ከመከራ ነፍስ ሁላችንንም ይሰውረን። በዚያን ጊዜ ቅዱስ ጴጥሮስ እንዲህ ብሎ ተናገረ። ጌታ ሆይ፣ እኛ ሁሉን ትተን ተከተልንህ፣ ለእኛ የሚሰጠን ነገር ምንድን ነው አለ። እንኪያስ ምንኛ ምን እናገኛለን አለ። ቅዱስ ጴጥሮስ ይህንን ነው የጠየቀው። እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ። ኑ ተከተሉኝ፣ ደቀ መዛሙርቴ ትሆናላችሁ። ሰዎችን ከሞት ወደ ሕይወት ትመልሳላችሁ። ከባርነት ወደ ነጻነት ታወጣላችሁ። ካለማመን ወደ ማመን ታመጣላችሁ። ይህን አልጫውን ዓለም ታጣፍጣላችሁ። ይህን የጠፋውን ዓለም ወደ ሕይወት ትመልሳላችሁ። በጨለማው ዓለም ብርሃን ትሆናላችሁ። ኑ ከኋላ የተከተሉኝ አላቸው። በማቴዎስ ወንጌል ምዕራፍ 4 ቁጥር 19 ላይ እንደነገረን ቅዱስ ጴጥሮስ ይህንን ተናገረ። ለእናንተ ሁሉን ሰጠኋችሁ፣ ዛሬ በዚህ ምድር ወንጌልን እንድታስተምሩ፣ ከሞት ወደ ሕይወት ሰዎችን እንድታሸግሩ፣ ጎባጣ እንድታቀኑ፣ ሙት እንድታነሱ፣ ለምጻም እንድታነጹ፣ በኃጢአት የወደቀውን ወደ ንጽሕና እንድታመጡ፣ በኋላም በ12ቱ ወንበሮች ላይ ተቀምጣችሁ በ12ቱ ነገደ እስራኤል ፍርድን እንድትፈርዱ ኑ ተከተሉኝ፣ ይህን ክብር እሰጣችኋለሁ አላቸው። ወገኖቼ፣ በ40ና በ80 ከሥላሴ ተወልደን ያገኘነው የእግዚአብሔር ልጅነት፣ ያገኘነው የሥላሴ ልጅነት የሚያወርሰን የዘላለም ሕይወት ነው። እርሱን አክብረን፣ እርሱን ጠብቀን፣ ለቃሉ ተገዝተን፣ ለሕጉ ተገዝተን፣ ለክብሩ ተንበርክከን እንኑር፣ የእግዚአብሔርን የማታልፈውን መንግሥት እንድንወርስ። እውነት እውነት እላችኋለሁ እናንተስ የተከተላችሁኝ ዳግመኛ በልደቴ የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተም በ12ቱ የእስራኤል ነገድ ላይ ትፈርዳላችሁ፣ በ12ቱም ዙፋን ላይ ትቀመጣላችሁ አላቸው። ፍርድን እንዲፈርዱ ክብርን ሰጣቸው ለተከተሉት። ሁሉን ትተን ስንከተለው ክብራችን አንተ ነህ፣ ሞገሳችን አንተ ነህ፣ ሀብታችን አንተ ነህ፣ ስልጣናችን አንተ ነህ፣ መኖራችን አንተ ነህ፣ ማንነታችን አንተ ነህ፣ የፈጠርከን አንተ ነህ፣ የምትወስደን አንተ ነህ ብለን የእግዚአብሔር አምላክነቱን ስንገልጽ፣ ስናከብር፣ እርሱን ስንከተል፣ በቃሉ ስንገዛ፣ ለቃሉ ስንታመን ሁሉን ነገር ለልጆቹ ያወርሰናል። በዚህ ምድር ፈርዖናውያን፣ በዚህ ምድር ሄሮድሳውያን መከራ ቢያበጽኑብን ቢያወርዱብንም፣ በሞት በእስራት በመከራ ቢያሰቃዩንም የማታልፈውን ርስት ግን የሚሰጠን አምላካችን እግዚአብሔር ዛሬም ከኛ ጋራ ነው። ሁሉን ትተን እንከተለው። ክብራችን እርሱ ይሁን። ሀብት ንብረታችን እግዚአብሔር ይሁን።
እግዚአብሔርን ስናስቀድም የሚያስፈልገን ነገር ሁሉ ይሰጠናል። ቅዱስ ጴጥሮስ ይህንን ተናግሮ ክብሩን አውቆ እርሱን ተከትሎ እስከ ዕለተ ሞቱ ድረስ የእግዚአብሔርን ወንጌል በማስተማርና በመስበክ ሕይወቱን አሳልፏል። እንደ ክርስቶስ ሲሰቀል እንደ አምላኬ ሳይሆን እኔን ዘግዝቃችሁ ስቀሉኝ በማለት ቁልቁል ተዘግዝቆ ተሰቅሎ ሞቷል። ዛሬም እያንዳንዳችን ስለ እግዚአብሔር ተሰቅለን፣ ስለ እግዚአብሔር ተገርፈን፣ ስለ እግዚአብሔር ተቸንክረን ራሳችን እስከ ሞት ድረስ በማብቃት ለእግዚአብሔር ልንታመን ያስፈልጋል። የዘላለም ሕይወትን ለመውረስ፣ የማታልፈውን ርስት ለመውረስ፣ ከእግዚአብሔር ጋር ለዘላለም ለመኖር ከእርሱ ጋር ቃል ኪዳናችንን አጽንተን የእግዚአብሔር ልጆች መሆናችንን አረጋግጠን በንስሐ ውሃ ታጥበን ሥጋውን በልተን ደሙን ጠጥተን የማታልፈውን የዘላለም ሕይወት ርስት መንግሥተ ሰማያትን እንድንወርስ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሆንልን። ጌታ ሆይ የማታልፍ የዘላለም ሕይወትን እወርስ ዘንድ ምን ላድርግ? የማቴዎስ ወንጌል ምዕራፍ 19 ከቁጥር 16፣ የማርቆስ ወንጌል ምዕራፍ 10 ከቁጥር 17፣ የሉቃስ ወንጌል ምዕራፍ 18 ከቁጥር 18። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።